ዛሬ ከበጎ ነገር ጋር ተባበሩ፣ በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።
ህጻናት የነገ ሀገር ተስፋ ናቸው። በፍቅር በእንክብካቤ ልናሳድጋቸው እንጂ ሊለመንባቸው አይገባም።
አረጋውያን የሀገር ባለውለታዎች ናቸው። ልንጦራቸው፣ ልንደግፋቸው ይገባናል። በጎዳና ላይ ለልመና እጃቸውን ሲዘረጉ ማየት አንሻም።
የብርሃን ልጆች የህፃናትና የአረጋውያን መንደር በጎዳናና በቤተ ክርስቲያን አጸድ የሚኖሩ ህጻናትና አረጋውያን ህይወትን መሻሻል ዓላማ አድርጎ እየሰራ ይገኛል።
መምህር ያሬድ ብርሃኑ እባላለሁ። የብርሃን ልጆች መስራችና ዋና ስራ አስኪያጅ ነኝ። እንግዲህ የብርሃን ልጆች የ7 ዓመት ጉዞ ነው። በ2007 ሰኔ 27 ቀን ነው የተጀመረው። ያኔ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሶስተኛ ዓመት የዲግሪ ደቀ መዝሙር ወይም ተማሪ ነበር። የብርሃን ልጆች የሚለውን ሀሳብ እዛ ተማሪ በነበርኩበት ሰዓት ነው የተወለደው ሀሳቡ ማለት ነው። የብርሃን ልጆች የሚለው ሀሳብ ከመጽሐፍ ቅዱስ የወጣ ኃይለ ቃል ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ሁላችሁ የብርሃን ልጆች ናችሁ፣ የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም የሚል ሐዋርያው ቅዱስ ጳውሎስ የተናገረው ወይም የጻፈው ኃይለ ቃል ላይ ነው ተመስርቼ ይህንን ሀሳቤ የወሰድኩት ማለት ነው። እና አንድምታ ትርጓሜውን ስመለከት የወንጌል ልጆች፣ የእውቀት ልጆች የሚል ትርጓሜ ነው አባቶቻችን የሰጡት እና በዚህ ኃይለ ቃል ላይ ተመስርቶ የተጀመረ ነው።
የብርሃን ልጆች የህፃናትና የአረጋውያን መርጃ ስራ አስፈጻሚ ቦርድ አባል ነኝ። ከ2012 ጀምሮ ለተነሳበት ዓላማ ህፃናትና አረጋውያንን በመርዳት ስራ እየሰራ ቆይቷል።
የብርሃን ልጆች የአረጋውያንና ህጻናት መረዳጃ ማህበር ውስጥ አባል ነኝ። የሰው ልጅ በህይወቱ እስካለ ድረስ ብዙ ነገር ይገጥመዋል። ማግኘት እንዳለ ማጣት አለ። በዚች ምድር ላይ ስንኖር ብዙ ነገሮች ያጋጥሙናል። ገንዘብ ብቻውን ምንም አይሰራም። ሰው ከተባበረ ብዙ ነገር ያደርጋል። ጋን በጠጠር እንደሚደገፍ ሁሉ የብርሃን ልጆች የአረጋውያንና የህፃናት ድርጅት ትልቅ ተቋም ነው።
ስሜ ቤዛ ደምሴ ይባላል። በብርሃን ልጆች የህፃናትና የአረጋውያን መንደር ላለፉት 3 ዓመታት የስራ አስፈጻሚ ቦርድ አባል በመሆን እያገለገልኩ እገኛለሁ። ድርጅታችን ላለፉት 3 ዓመታት ብዙ መልካም ተግባራቶችን ሲያደርግ ቆይቷል።
የተለያዩ በጎ ስራዎችን መስራት ጀመርን። እምነትን በተግባር የሚል በ2008 እኔ ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምርቃቴ ምክንያት በማድረግ በሜሪጆይ ለሚገኙ 50 ህጻናትና 30 አረጋውያኖች የመጀመሪያ ድጋፍ የደብተር፣ ቦርሳ፣ የትምህርት መርጃ ቁሳቁሶች በማድረግ፣ ከዛ ባሻገር ደግሞ ለ20 አረጋውያኖች ብርድ ልብስ በመስጠት፣ ለአስሮቹ ደግሞ ጋቢ በመስጠት ነው። እንግዲህ ከነሱ ምርቃቴን በአረጋውያን ምርቃት ማክበር ስለፈለኩ በዛ አይነት መልኩ የተጀመረ ነው። ከዛ ቀጥሎ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ በመምጣት የብርሃን ልጆች የሚል የቴሌቪዥን ፕሮግራም ነው የጀመርኩት።
እድሜ እንግዲህ ወደ 90 ሳይሆን አይቀርም። በእውነት ነው የምልህ። ተመጣሁ 60 70 ምናምን ይሆነኛል። አሻሮ እየቆላሁ እንጀራ እየጋገርኩ ነው የኖርኩ። ከዚያ በኋላ ይችን ማድ ቤትም የሰጠኝም ፈጣሪም አመሰግነዋለሁ። በየእንትኑ ነበር የምወድቀው፣ በየማድ ቤቱ እግዚአብሔር የሚያውቀው።
ስሜ ቃል ኪዳን ማንያዘዋል እባላለሁ። አዲስ አበባ ዩኒቨርሲቲ በ social work ተመርቄያለሁ። የብርሃን ልጆች ብዙ ጊዜ በሀሳብ እና እንደዚህ አመት በዓል ሲመጣ ምናምን ነገር ድጋፍ፣ ቁሳቁሶች ድጋፍ ያደርግልኛል። በሀሳብም ይደግፈኛል። አይዞሽ በርቺ ይለኛል እና ያበረታታኛል። የብርሃን ልጆች ሁሉም ላይ የሚሰራው አይለይም። ማለት የአቅም ጉዳይ ይዞት ነው እንጂ እኔንም ቢረዳኝ ደስ ይለዋል። ግን ያው ባለው አቅሙ አመት በዓል በመጣ ቁጥር የተለያዩ ቁሳቁሶችን በመስጠት አልለየኝም። አመሰግናለሁ እጅግ። እና የተለያየ የትምህርት ነገር ቸገረኝ ሲል record ምናምን አፈላልጎ እንትን ስፖንሰር ሆኖኛል ማለት ነው። እና በሀሳብ share ያደርገኛል፣ አይዞሽ ይለኛል።
ምንም አልሰራም። አሁን ካመመኝ በኋላ ሰርቼም አላውቅም። ከአቅሜ በላይ ነው። አሁን ምኑንም አያውቅም። ራሴን ይላል፣ ሰውነቴን ይላል። የሚሰራውም የሚናገረውም ምንም አያውቅም። አሁን ትንሽ ትንሽ ይሻላል ሰሞኑን ምንም እንጂ በጣም ሐኪም ያስፈልጋል፣ ረዳት ያስፈልጋል። እኔ ደግሞ ወንድም የለኝም፣ ትልቅ ሰው የለኝም፣ ብቻዬን ነኝ። ሰው ቢኖር ትልቅ ወንድም ቢኖራቸው ጥሩ ነበረ። እምቢ ቢሉም አስሮም ይወስዳሉ። ሐኪም ቤትም ጤና ጣቢያም የትም እኔ ጉልበት የለኝም ለራሴም አሁን ነው የተነሳው።
ከዛ ነሐሴ 1 ቀን 2012 በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ ላይ ቢሮ ተከራይተን አንድ ወንበር እንኳን አልነበረንም። እዛ አጋጣሚ ህንፃው ላይ የነበረ አንድ ሀብታም የሚባል ልጅ የራሱን ወንበር ሰጥቶ ነው ባዶ ቢሮ ውስጥ ነው ስራ የጀመርነው።
የብርሃን ልጆች የህፃናትና የአረጋውያን መንደር አባል ነኝ። ለ3 ዓመት ያክል በአባልነት ቆይቻለሁ። የብርሃን ልጆች ከ2012 ነሐሴ 1 ጀምሮ የተቋቋመ ድርጅት ሲሆን በዚህም ድርጅት ውስጥ በአባልነት ለረጅም ጊዜ አገልግያለሁ። የብርሃን ልጆች በመጀመሪያ ሲመሰረት በዋናነት ዓላማ ይዞ የተነሳው የነበረው ለህፃናትና አረጋውያን በተለይም በቤተክርስቲያን አጥር ስር ለሚገኙ፣ በጎዳና ላይ ወድቀው የሚገኙ እንዲሁም ደግሞ አቅም ላላቸው አቅም ላጡ አረጋውያንን support ለማድረግና ድጋፍ ለማድረግ ታስቦ የተቋቋመ ድርጅት ነው።
እንደ አባልነቴ 3 ዓመት አሁን እያስቆጠርኩ ይገኛለሁ። ድርጅቱ ሲቋቋም ትዝ ይለኛል፣ በ social media ነበር የገባሁት። በቴሌግራም ላይ አንድ የማውቃት የትምህርት ቤት ጓደኛዬ ነበር መጀመሪያ የነገረችኝ ስለ ድርጅቱ። ይከብዳል ማለት እንደ ተማሪ ብዙ ነገር ለማድረግ ይቻላል ብሎ ማሰብ ማለት በምናስበው ልክ አንሰራም። ምክንያቱም ተማሪ ስንሆን አንደኛ ጊዜያችን ይሻማብናል ትምህርታችን፣ ሁለተኛና ዋናው ደግሞ ብዙ ሰዎችን እንዳይገቡ የሚያደርጋቸው specially ተማሪዎችን financially አቅም ስለሌለን ወይም ደግሞ ገንዘብ ስለሌለን ምንም ልንረዳ አንችልም ብለን በማሰብ የመፍራትና የመቅረት ነገር አለ። ግን እግዚአብሔር በሚያውቀው እኔ ገንዘብ ኖሮኝ ወይም ደግሞ ገንዘብ ይዤ አይደለም እዚህ ድርጅት ላይ የመጣሁት።
ብርሃን ልጆች ህጻናትና አረጋውያን መንደር የበጎ ፈቃደኛ ነኝ። በበጎ ፈቃደኝነት ስሰራ አንድ አመት ሆኖኛል። በበጎ ፈቃደኝነት ስንሰራ ታች ያሉ የሚበሉት የሚጠጡት የሌላቸው መድኃኒት እንኳን አንስተው መዋጥ የማይችሉ አረጋውያንን ድጋፍ ውስጥ እንዲገቡ አድርገናል። ድጋፍ ቢደረግላቸው አለንላችሁ ብንላቸው ከዚህ በተሻለ አሁን በሚያገኟት መድኃኒት እንኳን ገዝተው መድኃኒት መግዛት የማይችሉ ከበሽታቸው ጋር እየኖሩ ያሉ እናቶች ዛሬ መድኃኒት መዋጥና መኖር ችለዋል።
ተጃንሆይ ጀምሬ እዚህ ነኝ። ተጃንሆይ ሳይወርዱ ጀምሬ የገበያ እንጀራ ጋግር ነበር፣ እየጋገርኩ እሸጥ ነበር። አሁን አይኔ በቃ እንባው እየፈሰሰ አስቸገረኝ። አይኔን ደግሞ ከለለኝ። አሁን ሲከልለኝ ሐኪም ቤት ስሄድ አይንሽ ደክሟል፣ ዛሬ ጀምሮ እንዳትጋ ምንድነው ስራሽ አለኝ። እንጀራ ጋገራ ነው መሸጥ የገበያ ስለው ዛሬ ጀምሮ እንዳጋግር ያለኝ። እኔ በላቀች ነው ጢስ አይመጣብኝም፣ ጢስ አይጤስብኝም። ጢሱ ወደ ውጭ ነው የሚጤስ ስለው እንፋሎቱ ያጠፋል፣ የእንጀራው እንፋሎት ያጠፋል አለኝ። ተውኩት 7 ዓመቴ።
ባለፉት 3 ዓመታት በርካታ ስራዎች ሰርተናል። የሰራናቸውን ስራዎች ለመግለጽ ያህል በአልባሳት ደረጃ እስካሁን 1910 ሰዎችን አልብሰናል ልብስ። እንዲህ እያልን በገናና በትንሳኤ እንግዲህ ባለፉት 3 ዓመታት ከ1170 ሰዎች በላይ በዓላትን በቤታቸው ሳይቸገሩ እንዲያሳልፉ ማድረግ ችሏል።
መነሻ ዋናው ራዕይ ነው። ከልብ በመነጨ ራዕይ የእግዚአብሔርን ሀሳብ ለመፈጸም ሕፃናትና አረጋውያንን መርዳት እንደ ማህበረሰብም እንደ ሃይማኖት ሰውም እንደ ዜጋም ይህን ማድረግ ስለሚገባ የዚህን ሀሳብ አመንጪ በሆነው መምህር ያሬድ ብርሃኑ ይህን ሀሳብ አንስቶ ይህ በዙሪያው ሰዎችን አሰባስቦ ይህን ለመስራት ባነሳው ሀሳብ ላይ ነው እንግዲህ እኛም እዚህ ውስጥ ተሳትፈን ይሄ ራዕይ እውን እንዲሆን እየሰራን ያለ ነው። ህጻናትን በተለይ ጎዳና ላይ ያሉትን፣ ቤተክርስቲያን ዙሪያ ወድቀው ያሉትን እነዚህን በማገዝ ስራ ተሰርቷል።
በዚህ 3 ዓመት ጊዜ ውስጥ ግን የነበሩት ነገሮች አልጋ ባልጋ አልነበሩም። ድርጅታችን ሲመሰረት የኮቪድ ወቅት ስለነበር ብዙ እንቅፋቶች ነበሩ ገቢ ከማሰባሰብ ጋር በተገናኘ። እኛም ግን እንደ ቦርድ አባልነታችን የተለያዩ ድጋፎችን ከተለያዩ የማህበረሰብ ክፍሎች እናሰባስብ ነበረ። በቀጣይም ይህን ድርጅት ከፍ ለማድረግ ይህንን ምስል የምትመለከቱ የምታደምጡ ተመልካቾቻችን ከድርጅቱ ጎን ጋር በመቆም ከመልካም ስራ ጋር ተባበሩ እንላለን።
ድርጅታችን ከሚሰራቸው ስራዎች መካከል አንዱ በትምህርት ዘርፍ ላይ የምናደርጋቸው ድጋፎች ናቸው። እንግዲህ ላለፉት 3 ዓመታት የመጀመሪያው ዓመት ላይ ለ50 ተማሪዎች ብቻ የደብተር ድጋፍ በማድረግ ነው የጀመርነው፣ በትምህርት ላይ ማለት ነው። ከዛ በዚህኛው ዓመት በ2015 ደግሞ ለ267 ተማሪዎች የደብተር ድጋፍ አድርገን ነበር። አሁን ደግሞ ለ2016 ክረምቱን 36 በጎ ፈቃደኞችን ከተለያዩ ትምህርት ቤቶች በመጠየቅ ለ347 ተማሪዎች ከ KG እስከ 8ኛ ክፍል እዚህ ኒዮራ ትምህርት ቤት እያስተማርን እንገኛለን። እንግዲህ እነዚህ ተማሪዎች ክረምቱን ለ2 ወር የማጠናከሪያ ትምህርት ከወሰዱ በኋላ መስከረም 5 ላይ የትምህርት መርጃ ቁሳቁስ ድጋፍ ወይም ደግሞ ለትምህርት የሚያስፈልጋቸውን ግብአቶች ድጋፍ ለማድረግ ነው ያሰብነውና ትምህርት ላይ እንግዲህ ከምንሰራባቸው ዘርፎች አንዱ መሆኑን ለመግለጽ ያህል።
የመጣሁት ከቪክቶሪ አካዳሚ ነው። የ12ኛ ክፍል ተማሪ ነኝ። በብርሃን ልጆች የ volunteer አገልግሎት እሰጣለሁ። ማለትም በጎ ፈቃደኛ ነኝ። ልጆችን በማስተማር ከ KG እስከ አራተኛ ክፍል ድረስ ያሉትን ልጆች አስተምራለሁ እና እዚህ ብዙ ነገር አይቻለሁ። ማስተማር ብቻ ሳይሆን እኔም ደግሞ ከነሱ የተማርኩት፣ ከህይወታቸው የተማርኩት ነገር አለ እና በጎ መሆን ደግሞ በጣም ያስደስታል።
እኔ እዚህ በኒው ኤራ ትምህርት ቤት የምሰራው ደግሞ የሶስተኛ፣ የአራተኛ፣ አንደኛና ሁለተኛ ክፍሎችን አማርኛ በማስተማር ላይ volunteer እያደረኩ እገኛለሁ። ብዙ ጊዜ ወላጆቻቸው፣ ቤተሰቦቻቸው መንገድ ላይ ያሉ ናቸው፣ እየሸጡ ምናምን ነው የሚያስተዳድሯቸው። ስለዚህ ወላጆች ልጆቻቸውን እዚህ ሲልኳቸው እንትን ብለው ማለት አስበው ተማሩ ምናምን ብለው ሳይሆን በአብዛኛው አስተሳሰባቸው ሊሆን የሚችለው በቃ ልጆቼ ውጭ ላይ ከሚሆኑ፣ መንገድ ላይ ከሚሆኑ፣ ከሚበርድብኝ እዚህ ይምጡ የሚል አስተሳሰብ ነው ያላቸው። ስለዚህ በሚያስፈልጋቸው ነገሮች ላይ ብትገኙላቸው ልጆቹ እናንተም በጣም ትወዳቸዋላችሁ፣ በጣም እርግጠኛ ነን። ተገኙላቸው ብለን እናስባለን።
ከዚያ በኋላ አረብ ሀገር ልውሰድሽ አሏት ጓደኞቿ። ወስደው ወር ሳይሆናት ታማ መጣች። እንዳልሆነ ሆና መጣች። እኔም ጠበየ ጠበሉ ስንከራተት ሰንከራትተኝ ሰንከራትታት እኔንም የእሷም ስንንከራተት እዚያው አረፈች አረፈች። አስከሬኗን ይዤ መጣሁ፣ ቀበሩ።
ሌላው በጤና ላይ የምንሰራው ስራ ነው። ጤና ላይ በየአመቱ በጎ ፈቃደኛ ሐኪሞችን እያመጣን ነፃ ሕክምና እንሰጣለን። እስካሁን እንግዲህ ወደ 175 ህፃናት አረጋውያኖችን አክመናል። በአይን ሕክምና፣ የማህፀን በር ጫፍ ካንሰር ሕክምና፣ የህፃናት ሕክምና፣ ስኳርና ደም ግፊት ላይ በተለይም በአረጋውያኖች ላይ የሚታዩ ችግሮች ላይ ሕክምና እንዲያገኙ አድርገናል። ከዚህ ውጪ በጎ ማዕድ የሚል የ sponsorship package አለን። አንድን ህፃን ወይም አረጋዊ ባሉበት ለመደገፍ የሚያስችል የድጋፍ መርሃ ግብር ነው። ይህ ከተጀመረ እንግዲህ አሁን አንድ ዓመት ከአንድ ወር ሆኖታል። እስካሁን 33 ህፃናትና 18 አረጋውያን በቋሚነት ወደ 51 ቤተሰቦችን ተጠቃሚ እያደረገ የሚገኝ ነው። ይህም በ3 ዓመት ውስጥ ወደ 1000 ለማድረስ ነው ፍላጎታችን። ግን አሁንም እዚህ ላይ ብዙ ስራዎች ይጠበቁብናል። ስፖንሰሮች ማግኘት ፈተና ነው በዚህ ሰዓት። አንዳንዶቹ ስፖንሰር ያደረጉም ያቋርጡብናል። ግን ይህንን በይበልጥ ብናበረታታውና በዚህ ላይ ብንሰራ የበለጠ ውጤታማ እንሆናለን ብዬ አስባለሁ።
ሌሊትና ቀን እያለቀስኩት ምንም ያረኩት ነገር የለም። ኢትዮጵያ ሰው እርዳኝ፣ ለልጆቼ አደራ ብዬ እለምናቸዋለሁ።
ለእነዚህ ሰዎች ድጋፍ ቢደረግላቸው፣ ወደፊት የተሻለ ነገር ቢደረግላቸው ራሳቸውን በቻሉ ቁጥር ሌላም ሰው ለመደገፍ አቅሙ ይኖራቸዋል። ልጆቻቸውንም በአግባቡ እያበሉ እያጠጡ መኖር ይችላሉ። የሰውም እጅ አያዩ። በእነሱ ላይ መሰራት ያለበት የሚሰሩበት ነገርና ትምህርት የሚያገኙበት ነገር ቢመቻች እነሱ የተሻለ ቦታ ጠባቂ የማይሆኑ ይህንም ቢታሰብበት እላለሁ።
ቤተ ክርስቲያን ሁለት አይነት አገልግሎት አላት፣ መንፈሳዊ አገልግሎትና ማህበራዊ አገልግሎት። መንፈሳዊ አገልግሎት ጸሎቱ፣ ጾሙ፣ ምጽዋቱ፣ ሌሎቹ እነዚህ በቀጥታ በቤተ መቅደስና በዙሪያ የሚደረጉ ነገሮች ናቸው። ማህበራዊ አገልግሎት ደግሞ ጌታ ኋላ በፍርድ ቀን ሲመጣ የሚጠይቃቸው ጥያቄዎች ናቸው። እነዚህ ማህበራዊ አገልግሎቶች የግዴታ ለመንፈሳዊ አገልግሎት ወሳኞች ናቸው። ጌታ በፍርድ ቀን መጥቶ በቀኝና በግራ ለማቆም ሲጠራ ተርቤ አብልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታርዤ አልብሳችሁኛል ወይ? እንግዳ ሆኜ ተቀበላችሁኛል ወይ? ታስሬ ጎብኝታችሁኛል ወይ? እነዚህ ስድስቱን ቃላተ ወንጌል የሚጠይቀው እንግዲህ እነዚህ ጥያቄዎች በዚህ በአረጋውያንና ሕፃናት መርጃ ጥያቄዎቹ ይመለሳሉ ማለት ነው።
እንግዲህ የብርሃን ልጆች በዋናነት የተመሰረተበትን ዓላማ ለመግለጽ ያህል በጎዳናና በቤተክርስቲያን የሚገኙ ሕፃናትና አረጋውያንን ሕይወት ማሻሻል ነው። የብርሃን ልጆች የተመሰረተው ይሄ ነው። ትምህርት ቤት ያለው፣ ክሊኒክ ያለው፣ የሕፃናትና የአረጋውያን መኖሪያ ያለው፣ የሙያ ስልጠናዎች ሊሰጥ የሚችል፣ የስነ ልቦናና የስነ አእምሮ አገልግሎቶችን ሊሰጥ የሚችል አንድ መንደር ያስፈልጋል ተብሎ ነው የብርሃን ልጆች የተመሰረተው እና በእነዚህ ዓላማዎች ላይ ተመስርቶ ነው እየሰራ ያለው። አሁን እየሰራን ያለናቸው ስራዎች በሙሉ ወደ ዋናው ሀሳባችን ለመምጣት መንደርደሪያዎች ናቸው፣ ማሳመኛ ስራዎች ናቸው። መንግስትም ሆነ ህብረተሰቡ የምንሰራውን ስራ በማየት ወደ ትልቁ 30 ሺህ ካሬ ወደሚፈልገው የህፃናትና የአረጋውያን መንደር ምስረታ እንድንሄድ እንዲያግዘን፣ መንግስት መሬት እንዲሰጠን፣ ህብረተሰቡ በገንዘብ፣ በሀሳብ፣ በእውቀት፣ በጉልበት ከኛ ጋር እንዲሰራ ለማድረግ ነው እየሰራን ያለ ነውና በዚህ 3 ዓመት ውስጥ እንግዲህ በርካታ ስራዎችን ሰርተናል። በመጣንባቸው ጉዞዎችን ብዙ ፈተናዎች አጋጥመውናል። አንደኛው ከፈተናዎቻችን መካከል የተጠቃሚዎች ድጋፍ ፈላጊዎች ቁጥር መጨመር ነው። ከጊዜ ወደ ጊዜ በጣም ብዙ ችግረኛ ወደ ቢሮአችን ይመጣል። እኛ ደግሞ ቢሮ ላይ የተወሰነ አገልግሎት ነው ያለን እና ብዙዎችን ለማገዝ አልቻልንም። ይሄ አንዱ ፈተና ነው። ሁለተኛ resource ነው፣ ድጋፍ የምናገኛቸው እንግዲህ ከአባላትና በውጭም በሀገር ውስጥም ካሉ በጎ ፈቃደኛ አምባሳደሮች ከአባላቶቻችን የምናገኘው ነው እንጂ በፕሮጀክት የተደገፈ በ funding ደረጃ የምናገኘው ድጋፍ ስለሌለን የምናገኘውና የምንደግፈው ውስንነት ወይም ደግሞ የተጠቃሚዎች ቁጥር ከጊዜ ወደ ጊዜ መጨመር እሱ ፈተና ሆኖብናል። እንግዲህ ባለፉት 3 ዓመታት ለቢሮ ክራይ ብቻ ከ400 ሺህ ብር በላይ አውጥተናል እና ይህን ለማስቀረት በአራዳ ክፍለ ከተማ ለወረዳውም ለክፍለ ከተማው ማሳውቀናል። ቢሮ በነፃ የምናገኝበትን ቢሮ ብቻ ሳይሆን ሌሎችም ስራዎች ልንሰራ የሚያስችል ቦታ ያስፈልገናል ብለን እየተንቀሳቀስን ነው የምንገኘው። እንግዲህ በ3 ዓመት ውስጥ ብዙ በጎ ትልልቅ ስራዎችን ሰርተናል። እንደ ጀማሪ ድርጅት አይደለም የብርሃን ልጆች ትልልቅ ስራዎች የሰራ ነው። አላማውም ትልቅ ነው። ስለዚህ ይህንን documentary የምትመለከቱ በሀገር ውስጥም በውጭም ያላችሁ የብርሃን ልጆችን አባል በመሆን ስፖንሰር በማድረግ አልባሳት፣ የትምህርት መርጃ ቁሳቁስ በመደገፍ ከዛ ውጭ ደግሞ በሙያ ጭምር ማገዝ ትችላላችሁና ወደ ብርሃን ልጆች እንድትመጡ ነው።
መተዳደሪያ ነበር በፊት እንጀራ ጋገራ፣ አሁን ደግሞ አይላንድ መልቀም ነበር። አይላንዱ ደግሞ ትንሽ ኩላሊት በሽተኛ ሆንኩ። ይቻት ያየሃት የአእምሮ በሽተኛ ናት። ተሰባሰባት ጀምሮ በሽተኛ ናት። ስራ ሰርታ አታውቅም። ሰው ቤት ምንም አንድ ነገር ሰርታ አታውቅም። በክፉ ጊዜ ነው የደረሱልኝ። በጭንቅ ጊዜ የደረሱልኝ፣ በጭንቅ መድኃኔዓለም ይድረስላቸው። በቤታቸው መድኃኔዓለም እኛ እንደረዱ ደግሞ እነሱን ይርዳቸው።
እንኳን የቀመጣችልኝ እንኳን ነው ቀበርኳት። በፊት እንትንም ይሰጠን ነበረ። ይሄ ልብስም ምንም ምንም ያረዳናል፣ ልብስም ይሰጠናል። አመት በዓል ሲሆን ደግሞ ድርብም ይሰጠናል፣ ደርቦም ይሰጠናል፣ ምግብም ያበላናል። እግዚአብሔር ይስጠው። መጀመሪያ መምህር ያሬድን የብረት ምሰሶ ያርግልኝ፣ እድሜ ይስጠው፣ ጤናውን ይስጠው፣ እግዚአብሔር ይጠብቀው፣ እመቤቴ ትገድፈው፣ እኛን እንደገደፈን እግዚአብሔር በሚያውቀው በእውነት እናንተንም እግዚአብሔር ይስጣችሁ፣ ተባረኩ፣ እድሜ ይስጣችሁ፣ ጤናችሁን ይስጣችሁ፣ ከፍ ያለ እንጀራ ይስጣችሁ።
Specially ደግሞ እኔ አሁን ማውራት የምፈልገው ለተማሪዎች ነው። ማለት at least የሆነ ነገር እንኳን contribute ማድረግ እንችላለን። በጉልበትም ሊሆን ይችላል፣ ፕሮግራሞች ሲዘጋጁ አልባሳትም በመስጠት ማምጣት ባንችል እንኳን በማደል እንኳን በማገዝ ሊሆን ይችላል። ምዝገባዎችን በመመዝገብ የተለያዩ ትንንሽ ስራዎችን በማድረግ ማገዝ ስለምንችል መስራት እንችላለን ላለው።
ቤተክርስቲያን የድሆች መጠጊያ ስለሆነች የብርሃን ልጆች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ አባላት ስብስብ ያለው መሆኑን አባል ለመሆን limitation አለን። ይህን ግልጽ አድርጌ መናገር እፈልጋለሁ። ያ ማለት ግን እኛ ጋር መርዳት ይቻላል፣ ስፖንሰር መሆን ይቻላል። አባል መሆን ባይችሉ እንኳን ሌሎች ሃይማኖት ያላቸው ሰዎች መጥተው ማገዝ መደገፍ እንደሚችሉ መግለጽ እወዳለሁ። እንግዲህ የብርሃን ልጆች አሁን ከ3 ዓመት ጉዞ በኋላ ሁለት ነገሮች ላይ አስበን ነው ለመስራት የምናስበው። አንደኛ የህፃናት ማቆያ daycare ለመክፈት በ2016 አስበናል። ሁለተኛ ህፃናትን ደግሞ ካቆየንና ካዋልን ደግሞ ትምህርት ቤት ያስፈልጋቸዋል እና የ KG ወይም የመዋዕለ ህፃናት ትምህርት ቤት ለመክፈት ነው እንግዲህ በዋናነት የገቢ ማሰባሰቢያ መርሃ ግብሩ የሚያስፈልግበት ዓላማ ይህንን ነው። ይህን ለማሳካት በሁለት መንገድ አስበን፣ አንደኛ መንግስት ቦታ የሚሰጠን ከሆነ እዛ በሚሰጠን ቦታ ላይ በመስራት፣ ያ የማይሳካ እንኳን ከሆነ የግለሰብ ግቢ ተከራይተንም ቢሆን ስራውን እንጀምራለን። ለዚህም 2 ሚሊዮን ብር ያስፈልጋል እንደመነሻ ብለን እንግዲህ እየተንቀሳቀስን እንገኛለን። እስካሁን ያለው እንቅስቃሴ ጥሩ ነው።
ያው ሹፍርና ነው የምሰራው መኪና ላይ። ከብዙ አመት በኋላ ደግሞ ያው ቤተሰብ ስረዳ ነበረ። አንድ ሴት አንድ ወንድ ልጅ አለ። ሲያቅተኝ በቃ ቁጭ አልኩ። ሸክም ሆኛለሁ እነሱ ላይ። የሚበላም ደግሞ ያው ቤቱም ደግሞ ቢስተካከል መታወቂያም ቢኖረን ወደ 28 አመት እዚህ ቤት ውስጥ ማለት ነው። እና ሁሉ ነገር አሁን ችግር ነው። ያው አሁን አለን ብንታከም ኢትዮጵያ ሕዝብ የምንጠይቀው እናታችንን ሰርተን እናታችንን እንረዳ ስላመመንም ሕክምናም ደግሞ ያስፈልገናል። ታሳክሙን እንጠይቃለን።
አረጋውያንን የሚጦሩበት፣ ህፃናቶች አድገው ለሀገር ጠቃሚ የሚሆንበት በዚች ምድር ላይ ብር ቢኖረን፣ ወርቅ ቢኖረን፣ ሀብት ቢኖረን ይዘነው አንሞትም። ወይ ጎዝጉዙልን ወይ አንጥፉልን አንልም። ሕሊናችንን ደስ የሚለውን ነገር ብንሰራ ለሀገርም ሆነ ለሕዝባችንም በጣም ትልቅ ጠቃሚ ነው። መብላት መጠጣት ያልቻሉትን እኔም አባል ስለሆንኩኝ ብዙ ያየዋቸው ነገሮች ስላሉ እንደው ተባብረን ይሄንን ድርጅት ብናቋቁም፣ ማዕከሉ እንዲሰራ ብናደርግ ከሰው ሳይሆን ከፈጣሪ ይገኛል። ለሕሊናችንም ለአእምሯችንም ጥሩ ነገር መስራት ጥሩ ነውና ሁላችንም እንተባበር።
የብርሃን ልጆች በሄደበት በዚህ በ3 ዓመት ጉዞ ውስጥ ብዙ ውጣ ውረዶችን አልፏል። በእነዚህ ውጣ ውረዶች ውስጥ ግን ስኬታማ የሆኑ ስራዎችን ሰርቷል። በእርግጥ ይህንን ስንል የራሱ ውጣ ውረዶች ነበሩት። አንደኛ challenge ኦቹ ከነበሩት ውስጥ አንዱ መካከል sponsorship መፈለጉ challenge ኦች ነበሩ። እንዲሁም ደግሞ አዳዲስ አባላቶችን መጥራትና መሰብሰብ ራሱን የቻሉ challenge ኦች ነበሩ። ምክንያቱም ይሄ የበጎ ስራ ተግባር ሁሌም ቀጣይነት ያለውና ተያያዥ ስለሆነ በአንድ ጊዜ ተሰርቶ የሚቆም ስላልነበረ ሁሌም እንደ አዲስ የገንዘብ source ኦችን መፈለግ አንዱ አስቸጋሪውና ትልቁ ነገር ነበር። ግን ያሬድ እንዲሁም ደግሞ በስሩ ያሉት staff ኦች በሚገባ ሁኔታ በጥሩ ሁኔታ ተቋቁመው እየሰሩ እስካሁን ድረስ ደርሰዋል። እኔም ደግሞ እስካሁን ባለኝ ቆይታ ሁሌም ከድርጅቱ ጋር አብሬ ነኝ። አሁንም እሆናለሁ፣ ወደፊትም እሆናለሁ። አመሰግናለሁ።
የተለያየ ሙያ ዘርፍ ያላችሁ ዶክተሮች፣ መምህራኖች፣ ተዋንያኖች፣ ስፖርተኞች ለዚህ ድርጅት አደራችሁን ትልቅ ድጋፍ አድርጉ። አቅማችሁ በሚፈቅድ በገንዘብ ብቻ አይደለም፣ በሀሳብ በሙያ መረዳዳት እንችላለን። እንረዳዳ፣ እንርዳው ድርጅቱን። ይሄንን ነው የማስተላልፈው። አመሰግናለሁ።
ኧረ በጣም በጣም ከሱ በኋላ ነው ተኝቼ ያደርኩት። ከዛ በኋላ ጥሩ ኑሮ ነው የምኖረው። ተኝቼም አደርኩት። እውነት በጣም በጣም ይረዳኛል፣ ልብስም ይረዳኛል፣ ገንዘብም ይረዳኛል። በወር በወር አገኛለሁ። ባላይ ደግሞ ልብስ የሚለብሰውን ለእኔም ይሰጠኛል። ብዙ ነገር ነው የሚረዳኝ። ለልጆቼም ይተርፋል፣ ለትትንሾቹ በጣም እድሜ ይስጠው መድኃኔዓለም። ኑሩልኝ፣ ይኑሩ።
እዚህ አገልግሎት ውስጥ መግባት በፍርድ ቀን የምንጠየቀውን ጥያቄዎች ለመመለስ መሳተፍ ማለት ነው። እንግዲህ መሳተፍ ሲባል በጊዜ፣ በገንዘብ፣ በጉልበት፣ በእውቀት፣ በጸሎት፣ በሞራል ይህን ሀሳብ መደገፍ ነው። አባቶች እናቶች ሀገር ሲጦሩ ሀገር ሲጠቅሙ ኖረው ሀገር ረግሞ መሞትም ትልቅ አደጋ ስለሆነ አረጋውያን ሀገር አገልግለው ሕዝብ አገልግለው መጨረሻ ላይ የሚበሉት የሚጠጡት አጥተው ታርዘው ተቸግረው ይችን ምድር ረግመው እንዳይሞቱ እንደነዚህ አይነት ማዕከላት መበረታታት አለባቸውና ባለማቋረጥ ይህን 3 ዓመት ውስጥ በእያንዳንዱ በ social media፣ በፌስቡክ፣ በቴሌግራም፣ በሌሎች ሚዲያዎች በማስተዋወቅ ትልቅ ስራ ተሰርቷል። እንግዲህ የብርሃን ልጆች እግዚአብሔርን ተስፋ አድርጎ የተመሰረተ ስለሆነ እግዚአብሔርን ተስፋ ያደረገ ደግሞ መዳረሻው የተሻለ እንደሆነ ስለምናምን ስለ ብርሃን ልጆች አረጋውያንና ሕፃናት መርጃ በጣም ትልቅ ተስፋ አለን። እግዚአብሔርም እንደሚረዳን እናምናለን። በዚህ 3 ዓመት ጊዜ የቆየነውን ጊዜ ይህንን ጊዜ የሰጠንን እግዚአብሔር እናመሰግናለሁ።
ይህን documentary ደግሞ የሚመለከቱ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሀገር ውስጥም በውጭም ያሉ በእርግጠኝነት ያግዙናል ብዬ አስባለሁ። ከዛ ውጪ በብርሃን ልጆች የ3 ዓመት ጉዞ ውስጥ ከአባላቶቻችን ጨምሮ ሁሉም የራሳቸውን በጎ ጠጠር አድርገዋል። ግን ደግሞ ትልልቅ አስተዋጽኦ ያደረጉልን አባቶች፣ ደጋፊዎች አሉን፣ በጎ ፈቃደኛ አምባሳደሮች አሉን እና እንግዲህ ለዚህ ድርጅት ከ1 ሚሊዮን ብር በላይ እስካሁን ድጋፍ ያደረጉት ቆሞስ አባ ሚካኤል ፍቅሬ ይባላሉ። ዳላስ ቅዱስ ሚካኤል ቤተክርስቲያን ስብከተ ወንጌል ኃላፊ ሆነው እያገለገሉ ነው የሚገኙት። እንግዲህ አሁንም ለዚህ ገቢ ማሰባሰቢያም ይህንን ቪዲዮም ይመለከቱታል ብዬ ተስፋ አደርጋለሁ። እሳቸውም የሚችሉትን ያህል በድጋፍ በማድረግ ንስሐ ልጆቻቸውን በማስተባበር ይህ ትምህርት ቤትና ማቆያ እንዲሳካ የበኩላቸውን ድርሻ ይወጣሉ ብዬ ተስፋ አደርጋለሁ። ግን እስካሁን ላደረጉት ደግሞ በተደጋጋሚ ምስጋናችንን አቅርበናል። በዚህም documentary አማካኝነት ምስጋና እንዲቀርብ እፈልጋለሁ። ትልቁን ድርሻ ያደረጉት እሳቸው ናቸው። ሌላኛዋ በቦስተን አሜሪካ የምትገኘው ወይዘሮ ኤደን ገብረ ሚካኤል ናት። ይህ ድርጅት የቢሮ ወጪውን፣ የአስተዳደር ስራዎቹ እንዲሳለጡ፣ የሰራተኛ ደሞዝን ጨምሮ የተለያዩ ፕሮግራሞቻችን በተሳካ ሁኔታ እንዲካሄዱ ድጋፍ ስታደርግልን የነበረችው ላለፉት 2 ዓመታት በጎ ፈቃደኛ አምባሳደር ሆና አገልግላ ዘመኗን ጨርሳለች። ግን በዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ በሶስተኛነት ለብርሃን ልጆች የህፃናትና የአረጋውያን መንደር ከፍተኛ ድጋፍ በማድረግ የምናመሰግናት ወይዘሮ ሜላት ንጉሴ ነው። ቨርጂኒያ ነበር የምትኖረው፣ አሁን ኢትዮጵያ ውስጥ ነው ያለችው።
እሷንም በዚህ አጋጣሚ ብዙ አግዛናለች። ይህ ድርጅት እዚህ እንዲደርስ የበኩሏን ድርሻ ተወጥታለች እና በዚህ አጋጣሚ ማመስገን እፈልጋለሁ። ሌላው እንግዲህ ይህንን ዶክመንተሪ ለሚመለከቱ ሰዎች በሙሉ መናገር የምፈልገው የብርሃን ልጆች የህፃናትና የአረጋውያን መንደር ትልቅ ዓላማ ያለው ድርጅት ነው። በተለይም ኦርቶዶክሳውያን የሆናችሁ ሁሉ አባል የምትሆኑበት፣ መታችሁ የብርሃን ልጆች አባል እንድትሆኑ፣ ተማሪዎች በአመት 300 ብር፣ ሰራተኞች በአመት 600 ብር በመክፈል አባል መሆን ትችላላችሁና ይህን ጥሪ ይሄ መልእክት ያያችሁ የተመለከታችሁ ሁሉ ወደ ብርሃን ልጆች ቤታችሁ ነው እንድትመጡ በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ የብርሃን ልጆች ረዥም ጉዞ ነው ያለው። የብርሃን ልጆች ብርሃናዊ ጉዞ እንዲቀጥል ሁላችንም የድርሻችንን እንወጣ የሚል መልእክት ነው ያለኝ። በሀሳብ፣ በእውቀት፣ በጉልበት፣ በገንዘብ፣ በጸሎት ጭምር አባላቶቻችንን ሳያውቁን እስካሁን ድጋፍ ሲያደርጉ የነበሩ ቅን ተባባሪዎችን፣ የስራ አስፈጻሚ ቦርድ አባላትን፣ መስራቾችን፣ እነዚህ ሁሉ አሻራቸውን ሁሉ ያሳረፉ ናቸው። የብርሃን ልጆች እዚህ እንዲደርስ የትልቅ ድርሻ አላቸውና ሁሉንም በእግዚአብሔር ስም ማመስገን እፈልጋለሁ። ከሁሉም በላይ ግን ከሁሉም በፊት ግን መቅደም ያለበት የሀሳቡ ባለቤት የሆነው እዚህም እንድንደርስ ቅን ልቦችን እያነሳሳልን እየቀደመ ሲረዳን የነበረው ልዑል እግዚአብሔር ክብርና ምስጋና ይግባው። ምክንያቱም ሀሳቡም ባለቤቱም የዚህ ሁሉ በጎ ስራ መሪ እሱ ስለሆነ ፈጣሪያችንን ልዑል እግዚአብሔርን አስቀድሜ ማመስገን እፈልጋለሁ።
መልካም ፍሬ አፍርተው የብርሃን ልጆች ለጽድቅ ይተጋሉ፣ እግዚአብሔርን ይዘው በፍቅር